ነበልባል ብርሃነ ግንቦት 20 ከትላንት ዛሬ ደመቀ በአዲሲቷ ኢትዮጵያ።
ብዙ ነገር ተጠቅመናል። የተጠቀምነው ምንድን ነው? ድሮ ከሌሊቱ 2 ሰዓት ከምሽቱ ወጥተን እስከሚነጋ ድረስ፣ እስከሚነጋ ወረፋ ጠብቀን፣ ካልደረሰን ደግሞ ለያዘ ጎረምሳ ብር ከፍለን ነው ልጅም ሆነ እኔ ታክሜ የምንገባው ማለት ነው። የወረፋው ጤና ጣቢያ ማለት ነው። አሁን ግን በየወረዳው በየቀበሌው ጤና ጣቢያ ለሁሉም ተሰርቶ እንደ ልቡ ግማሽ ደቂቃ ባልሞላ ሰዓት ሰው ታክሞ ወደ ቤቱ እየገባ ነው። በል አንድ በል። ሁለተኛ ነገር ደግሞ ሰላም ወጥቶ መግባት፣ ሰላም፣ ልጆቻችን ነገ ውትድርና ይላካሉ፣ ይገደዳሉ ምናምን የሚለው ነገር ከጭንቅላታችን ላይ ወጥቷል ማለት ነው።
ግንቦት 20 ለእኔ የሚፈጥረው ስሜትና አጠቃላይ ስለ ግንቦት 20 ወደ አእምሮ የሚመጣው ነገር አንደኛ የድል በዓል መሆኑ ነው። ሁለተኛ ደግሞ የመንግስት ወይም የስርዓት ለውጥን ያመጣ ቀን ስለሆነ ብዙ ስሜቶችን ይፈጥርብኛል።
ግንቦት 20 ብዙ ፍሬዎችን ያስገኘ በዓል ነው። በተለይ ከሴቶች አንጻር በርካታ ነገሮች የተገኙበት ነው። አንደኛው ከተገኙ ውጤቶች አንዱ የሴቶች እኩልነት የተረጋገጠበት፣ የሃይማኖት እኩልነት የተረጋገጠበት፣ የብሔር ብሔረሰቦች እኩልነት የተረጋገጠበት ትልቅ በዓል ነው።
ግንቦት 20 አብዛኛው ወጣቶች መስዋዕትነት የከፈሉበት ነው። ያው እኛ አሁን ላለንበት፣ አሁን በሰላም እንድንኖርበት፣ አሁን ተረጋግተን ልማቱን ቀጣይነት ያለው ሂደት እንዲያስኬድ ያስቻለ ያ የግንቦት 20 ትግሉ ብዙ መስዋዕትነት የተከፈለበት ነው።
የህዳሴያችን ነበልባል ብርሃነ ግንቦት 20 ከትላንት ዛሬ ደመቀ በአዲሲቷ ኢትዮጵያ።
አዲስ አበባ ስንገባ ግማሹ ጫካ ግማሹ ምናምን ነው ነበረ። አሁን ያለ ግን አዲስ አበባ ምን ያህል እንደሆነ ሁላችን ግልጽ ነው። ከዛ አልፎ ተርፎ ደግሞ የግንቦት 20 ትሩፋቱ አባይ ግድባችንም እንደምታየው ትልቅ ነገር ነው። ይኸው ስንት አመት ስንት ከእለት ከዘመናት ዘመናት ምንም ለእኛ ጥቅም ያልዋለ አሁንም በዘመናችን በእኛ ትሩፋት የግንቦት 20 ትሩፋት እንደምታየው ነው። ስለዚህ ግን ግንቦት 20 ትሩፋቱ ስፍር ቁጥር የሌለበት ነው።
አሁን ላለው አጠቃላይ ምቹ ሁኔታ መፈጠር፣ ለመሰረተ ልማት ዝርጋታው፣ ለሰብአዊ መብትና ዲሞክራሲያዊ መብቶች መከበር፣ ለክልሎችና ፌዴራላዊ አወቃቀር ሁሉ መሰረት የሆነው ምቹ ሁኔታ ፈጠረ ብዬ የምለው እየተከተልን ያለ ነው የፌዴራሊዝም ስርዓት ወይም ፌዴራላዊ አወቃቀር፣ እሱ ብዙ ምቹ ሁኔታ ፈጥሮልናል ብዬ አስባለሁ።
የህዳሴያችን ነበልባል።